ታሞ ነው ወይስ ምን ሆኖ ነው?
ኧረ መብራት ነው።
መብራት ነው። በነገራችን
መብራት ነው፣ ሪያድ ነው፣ መብራት ነው። ጁምዓ መቅሪብ ላይ ሶላት እያዘነ እንግዳ የሚሰራበት ሰው አሰሪው እንትን አዙም አለባቸው እና ለእነሱ እንግዲህ ገሀዋ ሻይ እንግዲህ ብዙ አመት የኖረበት ቤት ነው። ወንድሙም የኖረበት ነው። እሱ በፊት እንግዲህ አላህ ሱብሓነሁ ወተዓላ ቀዳ ለቀደር ስለደረሰ በቃ እንትን ነው።
የሞተበት ወፎች አሉ መሰልና ወፉ ከቤቱ ወጥቶ ኬበሉ ላይ ይቆማል። ኬበል ታውቃለህ፣ ከባድ ነገር ነው። እሱ ደግሞ የሚገርመ ነገር ወንድሙ እንደነገረኝ በስልም ተሰቅሎ ስልሙ ሀዲድ ነው፣ በእጁ የያዘው ደግሞ ሀዲድ ነው። በዛ በሀዲድ ወፉን እመታለሁ ሲል ኬቤሉን ሲመታው ኬቤሉ ይቆረጥና ሀዲድ ነው አዛው አይደለ? ከሀረባውና ሀዲዱ ይገናኛል። ከታች ሀዲድ ነው። ከዛ ላይ አምዘግዝጎ ኬማው ላይ ነው አለ የጣለው። ህይወቱ እስከ ሐኪም ቤት እስከደረሰ ህይወቱ ነበር አለ። ያው እንግዲህ እሱ አላህ የቀደረው ነው። አላህ ማንም ሰው እንግዲህ ከዛ አትለፍ ብሎት በነገራችን ላይ የትም የትም ይሁን ከዚች ቀን እንዳታልፍ።
إنا لله وإنا إليه راجعون. كل نفس ذائقة الموت وإنما توفون أجوركم يوم القيامة فمن زحزح عن النار وأدخل الجنة فقد فاز وما الحياة الدنيا إلا متاع الغرور.
إنا لله وإنا
የተሻለ ይመስለኛል።
አዎ፣ እኛ ብዙ ስለሰራ
እሱ የተሻለ
በቴሌግራም የሚገርማችሁ ነገር በቴሌግራም 30,000 ሪያል ሰብስበን 500 ነው ገቢ የሆነው። ምክንያቱም ማንም የሚያያዝ የለም የቴሌግራም፣ ምክንያቱም በእንትን ነው የሚገቡት። ስለዚህ የዋትሳፕ ቁጥሩ አለ፣ location ይልካሉ። በጣም ጥሩ ነገር ነው።
እንግዲህ እዚህ ቆይ ልንገራቸው፣ 328 ሰው ያላቸው ሳይድ እንደሚለው ቶሎ cash ለእነሱ ብር እጃቸው ገብቶ ያው ሬሳው ሳይንገላታ መቼም ሙቷል፣ ተንገላታም አልተንገላታም፣ ግን ዋናው ነገር ምክንያቱም ሀሳባችንን ቶሎ መቋጨት አለብን። ውድ እህቶቼ ኧረ አስገቢኝ እስኪ በአላህ የተከበረ ሰው እስኪ እስታዘናና ግባሺ።
አስገቢያቸውና በቃ
እኔ ወላሂ እስኪ እንደ ኡስታዛችን እንስማና እዚህ ቢቀበር ደስ ባለኝ። ሙስሊም ሀገር ሙስሊም ነን ወላሂ። ግን እናቲቱ በዱንያም በአኬራም አፉ አልልም። እኔ ራሱ ብያለሁ፣ ይሄ ልጅ እኔም ስጋዬ ነው። እንደዚህ በቲክቶክ ብቻ አይደለም፣ ግን እዚህ ይቀበር። ሙስሊም ሀገር ነው ያለን፣ ሙስሊም ነን። እኔ በአላህ እና ነብያችን ባሉኝ ነው እንጂ የምመራው፣ ግን እናቲቱ አንገቴ ገመድ ይግባ ነው የምትለው። እንግዲህ እስኪ ኡስታዛችንን እንስማ። አሰላሙ አለይኩም።
ፎቶዋን ተጠቅመው ነው እንጂ እሱ ናት ሟች አይመስለኝም። ፎቶዋን ተጠቅመው
ፎቶው ነው ስም አልወጣልኝም። እንግዲህ
ሴት ናት፣ ችግር የለውም።
ሴት ነው፣ ሴት ነው።
እሺ ከሆነም ችግር የለውም።
አይ እኔ አሁን የምለው ነገር ቢኖር፣ የመጨረሻ ነገር የምለው ነገር ቢኖር በምንድን ነው በዋትሳፕ ብትሰበስቡ የተሻለ ነው። ሌሎቻችን ደግሞ ሌላ ሀገር ያለን ደግሞ በቴሌግራሙ እንችላለን።
ብርቱካንን አናግሯትና ብዙ ሰው እናንተን ቀለል ገና ከሆነ
ለሰይድ እኔ ዋትሳፑ እንትን ልበል፣ እነሱም ተዋቸው በዛው እንትን ይበሉ ምክንያቱም ይሄኛው ቴሌግራም ብዙም እንትን ነው ገብቶሃል፣ ለሌሎቹም አይመችም ይመስለኛል እንዳልከው። እኔም የምፈልገው cash ተሰባስቦ ገንዘቡ እጁ ገብቶ ሬሳው መጫን አለበት። ፖሊሶቹም ራሱ በቃ ከፈለጋችሁ ውሰዱና ቅበሩ ብለዋል እነሱ። ምክንያቱም ኸላስ ሰው የገደለው ቢሆን አዎ መመራመር አለ ምን አለ ምን አለ፣ ያው ታውቃለህ ይሄን ሀገር ህግ። እሱ ግን
ቡርቴ
አዲስ ሀሳብ በብርቱካን ቤት የሚሉ አሉ።
ቡርቴ ሳውዲ ነች።
خلاص እንግዲህ እንደዛ ከሆነም ጥሩ ነው።
ያው እኔ የምለው ብርቱካን ሳውዲ ናት።
አይደለችም፣ ዱባይ ናት። ዱባይ ይመስለኛል።
እንዴ በቃ ሳውዲ ያላችሁት በወሳፓችሁ ሰብስቡ። ሳውዲ ያላችሁት እራሳችሁ በቂ ናችሁ እኮ። ሌሎቻችን ደግሞ በቴሌግራም የሚሰበሰብ ከሆነ በቴሌግራም፣ በዋትሳፕ ቁጥር ደግሞ ከሆነ ቁጥሩን ወስጄ መላክ እችላለሁ በባንክ እኔ ከዚህ ወደ ሳውዲ ይቻላል። እንደዚህ ግን የዋትሳፑ በጣም የተሻለ ነው፣ ፈጣንም ነው።
እኔም እንደዛ ነበር ያልኩት።
አይጓተትም። እዛው ሳውዲ ያለ ሰው
ቲጂን አንጡልኝማ፣ ቲጂን አንጡልኝ። ኧረ እባካችሁ share አድርጉላት። እንደውም እባካችሁ ቲጂን ነይ በሏት፣ ቡርቴን ተዋት። ቲጂን ነይ በሏት፣ share አድርጉላት እባካችሁ። ኧረ ምን አይነት
ቲጂ መስላኝ እኮ መሰለኝ። ቲጂ አይደለም እንደ ሁለት ሀሳብ አንጣት የምትለው ወይ እናት?
እሺ፣ እኔ ሀሳቤን ልናገርና ልውረድ።
እኔስ እንደው comment ኣችሁም እንደው ለዩ አልቻልኩ። አሁንስ አይኔም እንትን አለኝ። እሺ እህቴ አውሪ።
አልታልቅሽ፣ እሱም አላህ ይማረው።
መጀመሪያ ኢና ሊላሂ ወኢና ኢለይሂ ራጂዑን። ያው እንግዲህ የሰው ልጅ ሲባል ሁሉም ሞትን ቀማሽ ነው። አላህ ጀነተ ፊርደውስ ይወፍቀው። ወላሂ አንድ ነው።
አሜን።
እንዲሁም ለቤተሰቦቹ ደግሞ አላህ ጽናቱን ይስጣቸው፣ ሶብሩን አላህ ይስጣቸው። ያ ረብ ለእናትና አባቱ ለወንድሞቹ።
አሚን አሚን አሚን።
ጅዳ ያለነው ደግሞ መጀመሪያ ወንድማችን ሰይድ እንዳለው ሰው ቢመቻችልን አሪፍ ነው።
አሜን።
ምክንያቱም በስራ ቦታ ችግር የለውም መሸወር እንከፍላለንም። ከተስማሙ ደግሞ ለወንድማቸው እሺ የሚሉ ከሆነ አሪፍ ነው። መሾርን ብንከፍል ችግር የለም፣ ግን አሪፍ ነው። ሰዋኩ በአንድ አጠራቅሞ
ወንድማችን ሀሰን ወንድማችን እንግዲህ ታውቀዋለህ፣ ከዛ ዓለም በሞት ተለይቷል። ዱዓ አድርጉለት። ሙስሊም
አፉ በሉት። ሰይድዋ ደግሞ አንድ ነገር አማና የተሰጠኝ ነገር እንኳን መጣህልኝ ሰይድዋ፣ ቃልህን አክብር፣ አላህ ያክብርህ። አፉ በለው ተብለሃል። የአንጀትህን እኔ ያልኳቸው
ይሄ የሀሳብ ልዩነት ይሄ ወንድሜ ነው፣ የሙስሊም ወንድሜ ነው። ይሄ ቅድም እኔ ተናግሬያለሁ እኮ ባረባ በረባው እንቆንናለን እንነቋቆራለን። ግን ይሄ የሀሳብ ልዩነት ቀሪ ነው እና እኔ ቅድሙ ነው አውፍ ብዬዋለሁ። ወንድሜ ነው። እንኳን ይሄ ስንት ሰው አውፍ ይባባላል።
እኔ አውቃለሁ ሰይድዋ።
እውነት ነው። ሰው ብዬ አታልቅሽ፣ ተይ።
አታልቅሽ ማለት
ደግሞ አንድ ነገር አረ ወላሂ በአላህ እዚህ ቲክቶክ ላይ በሙዚቃ ዝም ብላችሁ
Okay፣ በአንተ ቤት ግባ። ቆይ ሀዮ፣ እንደዛ ከሆነ ሀያት ወንድሙን ንገሪውና በዋትሳፕ ይከፈት ካለ ወንድሙን ንገሪውና በዋትሳፕ ይከፈት ካለ በዋትሳፕ ከፍተን
እስታዘና እስኪ ሰይዴ እስታዝ ናቸው አይደለ?
በሚቻለው እንትን እንላለን።
እዚህ ጋር comment አየሁ ይመስለኛል።
እብን ሀሰንን
እስቲ ግቡ እስኪ በአላህ እስታዘና ግቡ እንወያይ በአላህ የአኬራ ወንድማችን። እስቲ ሀዱ እንዴ።
አስገቢያት፣ ፋኖ የምትለውን አስገቢያት።
አይደለም፣ እኔ እስታዝ ነበር ፈለግኳቸው።
ሀያት ናት፣ ሀያት ናት፣ አስገቢያት እሷን።
አይ እኔ የምለው ነገር ቢኖር እስከምትገባ ድረስ የምለው ነገር
ፋኖ ኮሜዲ የሚለውን
ስልክ ተለዋወጡ።
ኮሜዲ የሚለውን አስገቢያት።
ቆይ ቆይ፣ ይቅርታ ይቅርታ፣ አንድ ጊዜ ዝም በሉ። ቆይ።
ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ረሕመቱላሂ ወበረካቱ።
እንዴት ዋላችሁ? እንዴት ተቆያችሁ? ያ ጀማዓ?
አልሐምዱሊላህ።
እንደምን ነህ እብን ሀሰን?
አልሐምዱሊላህ።
ሰላም ነው።
ኢና ሊላሂ ወኢና ኢለይሂ ራጂዑን። አላሁ ስብሓነ ወተዓላ ጀነት ያደርገው።
አሚን።
ቤተሰቡንም እንግዲህ አላሁ ስብሓነ ወተዓላ ሰብሩ ይስጣቸው። ህይወት ማለት እንግዲህ እንደዚች ናት። ፈሊላሂ አልሐምዱ ወልሚና ሁላችንም የዛን መንገድ ነው የያዝነው።
አዎ፣ ሪያድ የሚል በሚተዋር እናውቃለን። እሺ አውራ፣ እኔ ልውጣና አንድ ጊዜ ቆይ፣ እኔ ላውጣን ልውጣና
ይቅርታ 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 ይቅርታ፣ ኡስታዘን አይናገሩ እስኪ ይቅርታ፣ ማንም እንዲያወራ አልፈልግም።
ሰይድ እንዳወጣ እንዴ ምላችሁ ወንድሞቼ እዚህ ስር ያላችሁ እንግዲህ ወደ 500 እየቀረባችሁ ነው።
ሰይድ እንዳወጣ።
ማሻአላህ ለወንድማችሁ ሁላችሁም አውፉ በሉት። እንደዚሁም ደግሞ አላሁ ሱብሓነሁ ወተዓላ እንዲያዝንለት ዱዓ አድርጉለት። ሁለት ሶስተኛ ነገር ደግሞ ምላችሁ ነገር ማለት ነው። እኔ ይህን ወንድሜን አውቃለሁ። አላሁ ስብሐነሁ ወተዓላ የጀነት ይበለው። ነገር ግን ምንድን ነው ስለቅ የነበረውን ቤቱን ለማዘጋት ሞክሩ። ትልቁ ስራ የምትሰሩለት ለእሱ ውለታ ዋላችሁ ማለት ትልቁ ውለታ የእሱን ጀናዛ ከዚህ ወደ ሀገር መላክ አይደለም። ትልቁ ውለታ ለእሱ እሱ እንትን ምንድን ነው ስለቅ የነበረው ነገር ቤቱ ማዘጋት ነው። ምክንያቱም ጥሩም ነገር ሰርቶ መጥፎ ነገር ሰርቶ ከሆነ ያ ወንጀል እንዳይሄድበት ማለት ነው። ገባችኋል አይደለም?
እሺ።
እና ሁላችሁም አጅረ ላኒ ለወንድማችሁ ብላችሁ ቤቱን አዘጉለት። ምክንያቱም ዛሬ እሱ ከአላህ ከስራው ጋር ተገናኝቷል፣ ከስራው ጋር ተገናኝቷል። በስተዛሬው የሰራው ኸይርም ይሁን ሸርም ይሁን አላሁ ስብሐነ ወተዓላ ይማርለት፣ አላህ ይዘንለት እና ቤቱን ገብታችሁ ቢዘጉለት በጣም ኸይር ነገር ነው ብዬ ነው የማስበው። ሁላችሁም ደግሞ አላሁ ስብሐነ ወተዓላ ከቤታችሁ ጋር ከቤተሰቦቻችሁ ጋር አላህ ያገናኛችሁ። ህይወት እንደዚች ናት። ሁላችንም በየቀናችን ወላሂ በየደቂቃ ወደኛ እየቀረበች ነው።